አንዳንድ ሰዎች እኛ የመጽሐፍ ቅዱስ አማኝ ነን አይደለም? ስለዚህ እንደዚህ አይነት መጽሐፍ ጥቅማቸው ምንድን ነው? አልፈን ለምን ደጋግመን ደጋግመን መጽሐፍ ቅዱስ አናነብም ይላሉ። ማንበብ ሙሉ ሰው ያደርጋል፣ በእርግጥም አምናለሁ። አንዳንድ መነበብ የሌለባቸው ደግሞ ሰውነታችንን ወስደው ይሄዳሉ። ግን እንደዚህ አይነት መጽሐፍ ዋናውን መጽሐፍ ቅዱስን እንድናስታውስ፣ ሀሳባችንን ወደዛ መጽሐፍ እንዲያደርግ ስለሚያደርጉ ጥሩ ነው ብዬ አስባለሁ። አሁን ጥያቄ ጠይቃችኋለሁ፣ ትረዱኛላችሁ። እና ወደዚህ ወደ ዋናው ወደዚህ መውጣት ፈልጌያለሁ። ስለዚህ እንዴት እንደምወጣ ፈጠን ብላችሁ ትነግሩኛላችሁ። በደረጃ። ደረጃ ምንድን ነው? መወጣጫ። ይሄ ነው ደረጃ ነው የሚባለው። Okay። ከዛ እንዴት ነው የማደርገው? እንዴት ነው የምራመድ? እንዴት ነው? ወደዚህ ልውጣ። ስለዚህ አግዙኝ። በእግሬ ልርገጠው። Okay፣ እናንተ ከፍ አልኩ። አሁንም ልሂድ። በጣም ጥሩ። ከዛ ወደዚህ ልምጣ። እነዚህ መጽሐፎች የሚያደርጉት ምንድን ነው? ዋናውን አይነኩም፣ መወጣጫውን ያሳዩናል፣ እንድናደርግ ያደርጉናል እንጂ ዋናው መጽሐፍ ቅዱስ ነው። እኔ ግን ዋናው ዓላማ የዚህ መውጣት አልነበረም፣ ልሞክራችሁ ብዬ ነው። እዛ ላይ ያለውን ቁመቴን እንዳያችሁት ነው። እዛ መንካት ፈልጋለሁ። ምን ላድርግ? ዝለይ። Okay፣ እሺ፣ ዘላለሁ። መዝለል ከፍ ማለት አለብኝ ማለት ነው። ግን መቆየት ፈልጋለሁ፣ እዛ መንካት ፈልጋለሁ። ያንን አምፖል ነው መቀየር እንደውም የፈለግኩት። መሰላል፣ መሰላል ምንድን ነው? መወጣጫ። መወጣጫማ ያው ቅድም መወጣጫ አላላችሁኝም? ከፍታ መጨመሪያ እንዴት አይነት ነገር ነው? መሰላልን ሳሉልኝ። ከኋላ ያላችሁ መሰላል አታውቁም? እሺ፣ እንዴት አይነት ነው? ከፍታ መወጣጫ። Okay father፣ እንደዚህ አይነት ነገር በጣም ጥሩ። ስለዚህ የሆነ መሰላል የሚባል ነገር አለ፣ እኔ የማላውቀው መወጣጫ ነው። እዛ አምፖል ያስቀይረኛል። እነዚህ መጽሐፎች እንደዛ ነው የሚያደርጉት። መንገድ ይሰጡናል እንጂ ብርሃናችንን ማንም አይነጥቀንም። ብርሃን ሊነጥቀን የሚፈልግ ነገር ቤታችን ካለ ይውጣ። ግን ወደ ብርሃኑ የሚወስደን ከሆነ፣ መኪናችን ውስጥ መዝሙር መክፈት ከምን አይነት ስሜት እንደሚከልለን ታውቃላችሁ አይደለ? የሆነ መዝሙር ሙሉ ቀን የሰማ ሰው እንደ ልቡ መሳደብ አይችልም። ምክንያቱም ያግዘዋል። የሆነ ቦታ ልንደርስ ስላለ ነው። መጽሐፍ ቅዱስን ልናነብ ነው የፈለግነው። የኢየሱስን አዳኝነት ነው እዚህ ያለ ነው የምንቀበለው። የማንንም አዳኝነት አንቀበልም። ዓለም እዛ ተጨንቋል። እግዚአብሔር ብርሃን መሆኑ በጣም issue ሆኗል ሌላ ሰው ጋር። በጣም ቀላል ነገር እኮ ነው። ከእግዚአብሔር ሌላ ምን ብርሃን አለ? ይህንን እኛ ነን የምንረዳው። እዛ ከባድ ነው። እግዚአብሔር አይደለም ብርሃን ይላቸው። ወድሃለሁ ሲባል እንዴት ኢየሱስን ወድሃለሁ ትያለሽ ብሎ በቃ issue ሆኖ ሰዎች ለ3 ሰዓት ይወያዩበታል። እና እኔ በጌታ ቤት ስለሆነ አሁን አሁን ነው እየገባኝ ያለው እንጂ ሁሉ ነገር ቀላል ነው የሚመስለኝ። ወድሃለሁ ማለት ቀላል ነው የሚመስለኝ። አጥፍቻለሁ ይቅር በለኝ ማለት ቀላል ነው የሚመስለኝ። ግን ጊዜ ያስተምራል አይደለ? እነዚህ መጽሐፍት እንደዛ እንድንሆን ያደርጉናል። ስንት አይነት ማርያም እንዳለ አናውቅም አይደለ? እኛ ጋር ለውጥ አያመጣም። እዛ ቤት ግን ትልቅ ችግር ነው። ማርያም እግዚአብሔርን ከልላ ያለበት ቦታ አለ። ስለዚህ አይ አትከልል፣ በዚህኛው በኩል እዩት፣ እግዚአብሔርን ለማየት ኢየሱስ ብቻ ይበቃል የሚለውን ነገር ማንበብ መቻል ጥሩ ነው። ጥቅሶቹን ወደ መጽሐፍ ቅዱስ ነው የሚሄዱት። ስለዚህ መጽሐፍ ቅዱስን ከፍ ስለሚያደርግ መጽሐፍ ለማስመረቅ ነው እዚህ ያለ ነው። በቀን ውስጥ ሰዎች ስንት ሺህ ሀሳብ ነው ይመጣብናል ያሉት? ያነበብኩት 7,000 ነው፣ ግን እናንተ እኔም ስላላመንኩት 700 ሀሳብ በቀን ይመጣል እንበለው። አስቡት፣ 700 ሀሳብ የሚያድረው ስንት ሀሳብ ነው? ይህንን ሀሳብ ለረጅም ጊዜ ይዞ 5 ዓመት ጽፎ አዘጋጅቶ እያንዳንዱ ነገር ከባድ ነው። ስለዚህ ይሄ ነገር የሆነው እግዚአብሔር ረድቶት ነው እንጂ በሱ ቢሆን ኖሮ ሀሳቡ ተበትኗል። እነዛ 7,000 ሀሳብ መሀል ይሆን ነበር። ግን እግዚአብሔር ስለረዳው እግዚአብሔር እንድታመሰግኑልኝ እፈልጋለሁ። እዚህ ያለነው ሁላችንም ኢየሱስ ክርስቶስ መንገድ እንደሆነ አውቀን በዛ መንገድ ያለን በእውነት ደግሞ ሕይወት የሆነልን ሰዎች ነን። በዚህም እድለኛ ነን። ሌሎች ሰዎች ስናገኝ አንዳንዴ አሁን ማውራት አልፈልግም ለሚል ሰው ይህንን መጽሐፍ መስጠት ጥሩ ነገር ነው።
እርግጥ ነው ማር አላችሁ፣ ማሩ ግን መርዝ አለበት ለማለት ያስችላል እና በማር የተለወሰ መርዝ ስለሆነ እንደዛ ማድረግ ትችላላችሁ። ለሰዎች፣ ላልዳኑ ሰዎች ለመስጠት ይቻላል። እና አሁን ደግሞ ወቅቱ ሆኖ የብሽሽቅ ሆኗል። በዛ ስሜት ሳይሆን ቀስ ብላችሁ እንዴት ነው የብሽሽቁን ትተን ቃል ስለሆነ ታሪክ ስለሆነ ደስ ይላል። ወንድማችን ያሳለፈውን ህይወት እዛ ላይ በጣም ከባድ ህይወት ነው። በተለይ እኔ የምር ነው እንደዚህ ይደረጋል እያልኩ ስለሆነ እንዳልደረሰኝ ስሜት እረዳለሁ፣ ግን ከባድ ነው። እግዚአብሔር ይመስገን በሁሉ ነገር። ሁሉ መልካም ነገር አሁን እንዴት ነው ነገር ለበጎ እንዲደረግ እናውቃለን የሚለው እንደ ሀሳቡ ለተጠሩ ነው። እንደ ሀሳቡ ለተጠሩ እኛ ፊት ስላለን ያለፈው ነገራችን መልካም ይሆናል። ስለዚህ መልካም ነው የሆነው። ቅድም የአባቴን መጽሐፍ ተናግሬያለሁ። እዚህ ያሉ ብለው አላችሁኝ አይደል? የሚገርም ነው። እና ስላወቅኩት ደስ ብሎኛል። እኛ ቤት የእሳቸው መጽሐፍ ይወራል እና እንዲህ ይላል እላለሁ እንጂ አላውቅም። ግን ለአባቴ መዳን መንገድ ሆኗል። ልክ እንደ መሰላል ነው የሆነው። አባቴ እንዲወስን አድርጎታል። ስለዚህ እንደሳቸው ደግሞ ያንተን መጽሐፍ ከሆነ ዓመት በኋላ የሆነ ምንም ግንኙነት የሌለ ሰዎች ያመሰግኑሃል። እንደዛም እንዲሆን አመሰግናለሁ። እግዚአብሔር ይመስገን። ብዙ አወራው። አሁን ለመምህር ቦታውን እንሰጣለሁ። እግዚአብሔርን ቃል እንሰማለን እና ፕሮግራም ስለሆነ አይደለም። የሆነ ጊዜ ደከመኝ church መሄድ ማለት ነው። ከዛ ለአባቴ ግን ማውቀውን ቃል ነው የሚሰብኩት አልኩት፣ ለመቅረት ማለት ነው። ማውቀውን እውነት እንደዛ ነው የሚሰብኩት ስለው አንድ ሰው ያለውን ነገረኝ። የዛሬ 4 ዓመት የበላኸውን ምግብ ታውቃለህ ሲል ቁርስ ምናልባትም አልበላውም ይሆናል። አይ የበላውን አናውቀውም፣ ግን አግዞን ደግፎን ቆመናል። አሁን የምታዩት ቤት የቆመችው የብዙ የኢትዮጵያ ምግቦች ውህድ ነች እና የተወሰነ ሰዓት ባቆም ደግሞ ክሳቴ ይመጣል። ስለዚህ እግዚአብሔር ቃል ይደግፈናል፣ የሆነ የማናየውን ነገር ይጨምርልናል። ስለዚህ በጣም ልባችሁን ሰጥታችሁ እንድትሰሙ እፈልጋለሁ። አባታችንን በክብር
እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን እናመሰግናለን። የእግዚአብሔር ቃል ሕያውና የሚሰራ ነው። የማናችንንም ፕሮቶኮል ሳይጠብቅ የእግዚአብሔር ቃል የሚሰራና ሕያው ነው።
አሜን።
ሐረር እያለሁኝ በጣም አጭር ደቂቃ ነው። እንደዚህ የእግዚአብሔር ቃል ብዙ አሁን ልንማማር የምንችልበት condition አይደለም ያለው። ብቻ ደስ እያለን የሆነ ነገር እናደርጋለን። ሐረር እያለሁ መካነ ሥላሴ ካቴድራል ውስጥ እያገለገልን እያለን አንድ ጊዜ ጴንጤዎች tract ጻፉ፣ ኢየሱስ ያማልዳል ብለው። እቺ ጴንጤ ነገረኛ ነው፣ በጣም ነገረኛ ያማልዳል ብለው ጻፉ። እኔ ደግሞ ከማማልደው ወገን ነኝ። እርግጠኛውን ነገር በኢየሱስ ስትሆን ነው ወደ ጌታ የምትሄደው።
አሜን አሜን አሜን።
በምንም ታምር ኢየሱስ ጌታ እንደሆነ ያልተቀበለ አይሄድም። እልህም ቁጭትም የያዘ ዘመኔን ጨርሻለሁ፣ ዘመኔን ለፍቻለሁ፣ ያድናል። አንድ ቀን በሰከንድ ሽራፊ ኢየሱስ ወደ ህይወቴ ሲመጣ ወዲያውኑ እዚያው ባለሁበት እንዳለው ሰማይ መሆን የገባኝ።
ኧረ አሜን አሜን አሜን።
እኔ እንግዲህ የሽማግሌ ነገር እዚያም እዚያም ብሄድ እንደማትቆጡኝ ያውቃለሁ። ለነገሩ ሽማግሌ ነኝ ብዬ አላረጅም። አርባውን እንደ ካሌብ ቁጭ እያደረጉ ማገልገል ይቻላል። አሜን በሉ። ምንም እንደኔ ሸምገል ያላችሁ ሰዎች ደስ ይበላችሁ። አርባውን ቁጭ ካሌብ ወንድማችን ነገረን። በ80ው ልክ እንደ መጀመሪያው ነኝ። ስለዚህ ማንም ሊያሸመግል አይችልም። ጡረታ የለም ኢየሱስ ጋር። ጡረታ ስለሌለ አገለግለዋለሁ። እንደውም አንድ ጊዜ ቆጨኝና ጌታ ሆይ ምን አለ አሁን በቃ እየሄደ እኮ ነው እድሜ፣ ዝም ብለህ እንደው ዝም ትለኛለህ ምናምን፣ አገር እሰጣለሁ ብለህ ለምን ዝም ትለኛለህ ምናምን ነገር አልኩት። አብርሃም እኮ አገልግሎት የጀመረው አንተ ደከምኩ ባልክበት ጊዜ ነው። እና tract ጻፉና ጴንጤዎች አደናገሩ። እና አቡነ ሳሙኤል ጠሩኝና ጌታቸው ፈጠን በልና ለእነዚህ ሰዎች መልስ መልስላቸው አሉ። ምን ችግር አለ? አንተ እኮ ድሮ እኮ መልስ ከኪሳችን ሞልቷል። ልክ ነኝ። ከዘፍጥረት እስከ ራእይ ለታቦት ጥቅስ ነበረኝ ነበረኝ። አሁን የት የት እንደሄደ እግዚአብሔር ምስክሬ ነው። ነበረኝ እኮ፣ ጴንጤን የማደናግርበት ነበረኝ። ባለቤቱ ሲገባ አስወጣው። እንግዲህ የወዳጃችንን ጊዜ እንዳልወስድ እና ጻፋሉ። እሺ አልኩና እነዚህንማ መልስ መስጠት አለብኝ ብዬ tract ኡን ወሰድኩና አነበብኩ። እና ለብዙዎቹ ምስክር የላቸዋል። ሮሜ 8:34፣ ዕብራውያን 7:25 እና አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ጠበቃ ምናምን የሚሉ ናቸው ሾፎች። ይሄ በጣም ሲበዛ ቀላል ነው። በነገራችን ላይ የጌታ ቃል መንፈስና ሕያው ነው። ፊዚክስም አይደለም፣ ኬሚስትሪም አይደለም፣ ባዮሎጂም አይደለም። አታነበውም፣ አታጠናውም፣ ይገለጣል እንጂ። የእግዚአብሔር ቃል አንብበን አይደለም የምንረዳው፣ ተገልጦ ነው። ወግ ነው የሚለው። በሌላ dimension እኮ ነው። አንተ መንፈስ ሲነካ እንዲህ ስትል የሆነ መልእክት ይመጣል። ለዚህ ነው ደህንነት መገለጥ የሆነው። ልምምድ አይደለም ደህንነት። ጋራዥ የተወለደ መካኒክ ሊሆን አይችልም። Church ብትወለድ አትሆንም። መገለጥ ሲመጣ ነው። እስቲ ይታይ፣ እኔን ሽማግሌው ነው እንደዚህ የሚያሳብደኝ። ያድናል። እና መጽሐፍ ጀመርኩ። እኔ ወንድማችሁ ምን አባታቸው አሉና መጽሐፍ ጀመርኩኝ። ሮሜ 8:34 አየሁ፣ አነበብኩ፣ በየመጽሐፉ ሄድኩኝ። በቃ አንዳንድ ጊዜ ደግሞ ከጌታ በፊት ክብርም ዝናም አይስጣችሁ። ከጌታ በፊት መምህር ምናምን፣ ወንድም ጋሼ፣ አለቃ ምናምን ሲሉ አደገኛ መልስ ነው የሚገባው። እና በቃ ክንፍ ነው የሚያወጣልህ። አደገኛ ነው። ጌታ ምስክሬ ነው። አደገኛ ነው። ክንፍ ነው የሚያወጣልህ። እና በከተማው እግዚአብሔር ያተረፍን ትንሽ እግዚአብሔር ሆን ትንሽ ሲቀረኝ አታውቁም ብዙዎቻችሁ። በከተማ ውስጥ እንደ እግዚአብሔር ሊቆጥሩ በጣም ጥቂት ሲቀረኝ ነው የእግዚአብሔር መንፈስ የመጣው። እና አደገኛ ነገር ነው። ይህንማ መልስ እሰጣለሁ ብዬ ሞከርኩ፣ ሲያቅለበልበኝ ያድናል። እና በቃ ነበብኩ ምናምን፣ መጽሐፍቶችን ፈላለኩ ምናምን፣ 1834 እንግሊዝ ሀገር የታተመ መጽሐፍ አገኘው። እሱን ሳየው ይፈርዳል ይላል። ይሄማ በቃ ፈራጅ እንጂ አማላጅ አለ ብዬ ጫር ጫር አደረኩት፣ ወጣ። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ወንድሞች እነግራችኋለሁ፣ ጠበቃ ነው የሚለው ሳየው 1834 ጠበቃ ነው የሚለው፣ በግዕዙም ጠበቃ ነው የሚለው፣ አማርኛውም ጠበቃ ነው የሚለው፣ እንግሊዝኛውም ጠበቃ ነው የሚለው። ጉድ ሆንኩኝና ጠበቃ ምንድን ነው አልኩና logic ልጠቀም ብዬ ጠበቃን logic definition ሰራ። ጠበቃ ማለት በእኔ definition ነው፣ መዝገበ ቃላት አይደለም። ሲሆንለት የሚያሸንፍ ሳይሆንለት የሚሸንፍ ማለት ነው። የኔ ነው፣ የኔ መዝገበ ቃላት አይደለም። ሰው ኢየሱስን በዚህ መመደብ ነውር ነው ብዬ ነው logic የሰራው። አይገርምም? አንዳንድ ሰይጣንም ጥበብ ይሰጣል እና ያ ጥበብ ያው ከምድር ነው ይላል መጽሐፍ። የምድር ጥበብ ተጠቅሜ ነው ተበተነ tract ኡና ደከም ደከም ያሉ አንድ ስምንት ጴንጤዎች አሜን እንዳትሉ ተመለሱ ወደ ኦርቶዶክስ መጡ ወደ ኦርቶዶክስ። ይሄ መመለስ ጴንጤዎች ነካክቷቸዋል፣ ማቆም አለብን። ይሄ መመለስ እንዴት ተመልሰህ ወደ ታምረ ማርያም ትገባለህ? እንዴት ተመልሰህ ወደ ገድል ወደ ድርሳን ትገባለህ? ብዙ ፕሮቴስታንቶች እየተመለሱ ነው። በኢየሱስ ስም የተመታ ይሁን።
አሜን።
ፍልሰት እንጂ ምልሰት አይገባም። ፍልሰት ነው መቀጠል ያለብን።
እና ተመለሱ። በአንቱታ ላይ አንቱታ መጣልኝ። ከበርሁላችሁ። በቃ ልነግራችሁ ስገባ በቃ ጫማዬን የሚያወልቅ ሰው ነው፣ እግሬን የሚያጥብ ሰው ነው የማገኘው። ኧረ በጌታ በኢየሱስ ስም እንዴት ጌታ ድንቅ አምላክ ነው። አንተ ክብር ይመስላል፣ ከሞት እኮ ነው ያዳነኝ። አክብሮ ሊጥለኝ እኮ ነበር። ሰይጣን አደገኛ ነው፣ በጣም አደገኛ ነው። ወዴት እየወሰደኝ ነው እግዚአብሔር? ልሂድ ዝም ብዬ? አንተ ሰይጣን አደገኛ ነው፣ በጣም ተጠንቀቅ ወዳጅ ሆይ። ኢየሱስን ለሰከንድ አንድ ጊዜ ስገድልኝና ብሎ ያቀረበውን gift ታስታውሳለህ? ያቀረበው ለሰከንድ ምን ችግር አለ? እንዲህ ብሎ እንዲህ ቢል ኢየሱስ ግን አይሆንም ማለት አይሆንም፣ አይሆንም ማለት ለሰከንድ ነው የጠየቀው ኢየሱስ። አንድ ጊዜ እንዲህ በልና ዓለምንና ክብራቸውን እሰጥሃለሁ። ሰይጣን ለዓላማው ጨካኝ ነው እና ክብር ሰጥቶ ሊወስደኝ ነው። ክብር የሚመስል ክብር ሊወስደኝ ነው። አንቱታው በዛ። እዚህ ዕብራውያን 7ን ደግሞ ደግመህ አውጣው አሉኝና ዕብራውያን 7ን ላወጣ tract መጽሐፍ ሲያዝለበልበኝ ዕብራውያን 7ን ሳየው እንዲህ ይላል፣ እነርሱ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። ሃሌሉያ! በሞት የሚገደብ ክህነት፣ ሞት የሚይዘው ክህነት፣ የገባንበትን ክህነት እኮ ብናውቅ ግድ የለህም። አንድ ጊዜ በጋሻው እንዲህ ያለ 15 ሜትር ጨርቅ እዚህ ላይ አድርገህ እንደ ማነው እንደ አምቡላንስ ወዮ እያልክ በማንቆርቆሪያ ውሃ ይዘህ ግድግዳ እየረጨ ከምትውላለህ። አንተ በሞት የሚገደብ ክህነት። አሁን እኮ የገባንበት የማይሻር ክህነት፣
ሃሌሉያ።
ሊሻር የማይችል ሊቀ ካህን፣ የዘላለም ሊቀ ካህን። ሞት ስለከለከላቸው ካህናት የበዙ ናቸው፣ ብዙ ናቸው። ይሞታል፣ ይተካል፣ ይሞታል፣ ይተካል፣ ይሞታል፣ ይተካል። ኢየሱስ ላይ ሲደርስ ሞተ ብሎ ተነሳ።
አሜን። ሃሌሉያ።
ሁሌ ኢየሱስ ላይ ሲደርስ ነው ክህነት የተነሳው። እስከ ኢየሱስ ድረስ ክህነት ይሞታል ይቀራል። ነቢይነት ይሞታል ይቀራል። አይተህ እንደሆነ ንግስና ይሞታል ይቀራል። ኢየሱስ ላይ ሲደርስ ንግስና፣ ክህነትም ነቢይነትም ትንሣኤን አገኘ።
አሜን።
እና ያንን ጥቅስ ሳነበው ሞት ስለከለከላቸው ብዙ ናቸው፣ እሱ ግን፣ አማርኛ የምታውቁ ከሆነ ግን ማለት የመጀመሪያውን የሚሽር ማለት ነው። ነገር ግን ካልክ የመጀመሪያው ፉርሽ ማለት ነው። እሱ ግን የማይሞት ስለሆነ የማይሻር ክህነት ስላለው በሕይወት ይኖራል። ስለ እነርሱ ሊያማልድ በሕይወት ይኖራል። እግዚአብሔርም በእሱ በኩል የሚመጡትን ሊያድናቸው ይችላል።
አሜን።
አሁን ይህንን ነው ስራ የተባልኩት። ያጋጠሙኝ ከዚህ ጋር ነው። አይገርምም? በልክ እኮ መነሳትም ጥሩ ነው። እንዲህ መጠን አለው እኮ። ታምሩን ብትተቸው ይሻላል። የማይተች እኮ ነው የሰጡኝ። እኔ ወንድማችሁ ድፍረቴ ደፍሬ ስነካው ጉድ ሆነ። ለምንድን ነው ይህንን ለማለት የፈለግኩት? እና እመጣለሁ፣ ነካሁት፣ አየሁት። 1834ም 1954ም 2000ም በለው፣ የፈለክ በግሪኩም በለው በዕብራይስጡም በለው ሊያማልድ በሕይወት ይኖራል።
አሜን።
አዲስ ቋንቋ ብትፈጥር ሊያማልድ በሕይወት ይኖራል።
አሜን።
መላእክትን ብትጠይቃቸው ሊያማልድ በሕይወት አይገርምም?
ይኖራል።
በዕብራይስጥም በለው ሊያማልድ በሕይወት
ይኖራል።
ሌላ እንኳ ሁለተኛ ፍቺ የለውም። እዚያ ጨነቀኝ። እኔ ኧረ ቶሎ በል ይሉኛል። እኔ ተይዣለሁ።
ኢየሱስ ይወድሃል ተብለህ ይሆናል። እኔ ግን ኢየሱስ አማላጅ ነው ተብዬ ነው የዳንኩት። እግዚአብሔር ክብር ይሁንለት። ምንድን ነው ማለት የፈለኩት? በእነዚህ ታሪኮች ውስጥ ፕሮቴስታንቶች የተወሰኑ ቁጥሮች ተመልሰዋል። ክብር መጣ፣ አንቱ ተባሉ። በቃ ከአለቆቼ ጋር በወንበር እኩል መቀመጥ ጀመሩ። እና በሐረር ብትጠይቁ ጌታቸው በቃ ትንሽ ጊዜ አድርጎ ነው ያዳነኝ። ሰዎች መለሱ። ብዙ ሰዎችን ከፕሮቴስታንት አመጣው። ብዙ ኦርቶዶክሳውያንን ሰበሰቡ። እግዚአብሔር ክብር ይሁን። በብዙ ሺህ የሚቆጠር ሰው ተከተለኝ። እህቴ አሁን ስትናገር ደግሞ አንድ ሰው የእሱ አባት ለእግዚአብሔር ክብር ይሁን። 25,000 ሰው ተከትሎ የነበረ የሚበልጠው ግን ይሄ ነው። ለእግዚአብሔር ክብር ስጡ። በሌላ በኩል ስለ ጌታ የምትከፍሉት የምትሰሩት ስራ ዝም ብሎ የሚወድቅ አይደለም ማለት ነው። አሁን ምንም የምታዩት ነገር የለም። አሁን የሚታያችሁ ነገር የለም። ግን ያደረጋችሁት ነገር በሙሉ አንድ ቀን ጆሮአችሁ ይሰማል።
አሜን።
እግዚአብሔር ክብር ይሁን።
አሜን።
እና በጣም ደስ ብሎኛል። እህቴ። ደስ ያለኝ ወደ እኔ አይደለም የመጡት፣ ለጌታ ክብር ስጡ እስቲ። እና የምትዘምሩ፣ የምታገለግሉ፣ የምትሰብኩ፣ የምትናገሩ፣ የምትመሰክሩ ሰዎች የምስራች አንዱ ምስክር ይሄ ይመስለኛል። የምናደርገው ዝም ብሎ አይደለም የሚወድቀው፣ የሆነ ሰው ላይ ነው የሚወድቀው።
አሜን።
ምክንያቱም ማርቆስ 16 ቁጥር 8 ላይ እንደዚህ ነው የሚለው፣ ጌታ ራሱ የማይለወጠው ለመዳን የሚሆነው ወንጌል በእጃቸው ከፀሐይ መውጫ እስከ መጥለቂያው በእጃቸው ላከው ይላል። ሰው እኔ እጅ ላይ ወንጌል አለ።
አሜን።
አንተ እጅ ላይ ወንጌል አለ።
አሜን።
ምን አይነት ወንጌል? የሚያድን ወንጌል።
አሜን።
ስለዚህ ስንናገር ሰው ይድናል።
አሜን።
ግድ የላችሁም። Lecture ኦቻችን ዩኒቨርሲቲም ምንድነው comprehensive ትምህርት ቤቶች ውስጥ lecture አድርገውን ዶክተር አድርገውን ምናምን ሊሆን ይችላል። እኛ ደግሞ ስንናገር የዘላለም ሕይወት።
አሜን።
ሰው ከመናገር አትቆጠቡ። በጣም ብዙ ደቂቃ በሌላ ነገር ወሰድኩ፣ ያልታሰበ ነገር ነው። ግን አንድ ነገር ልናገርና በጣም አጭር ሁለት ነጥቦችን ተናግሬ ነው የማበቃው። ይሄ መጽሐፍ ያገኘሁት ዕለት እና መጥቶ በሰጠኝ ዕለት አየሁትና ውስጡን ለማየት ሞከርኩኝ እና እኔም እንደው ትንሽ ለመጻፍ ሞክሬ ነበርና ይህን ሳየው በጣም ደነገጥኩ ራሴ። ለነገሩ ልክ ነው፣ መደንገጥ አለብን። ስፔሻሊስቶች አሉ። ስፔሻሊስቶች ሲመጡ ስፍራ መልቀቅ ጥሩ ነገር ነው። ይህ መጽሐፍ አየሁትኝ እና አንድ ነገር ትዝ አለኝ። የሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ እንደወረደ አሳ አጥማጅ ሁሉ በመንፈስ ተሞላ። አይገርማችሁ? እኮ እንደው እግዚአብሔር የሚባለው እኮ የሚገርም አምላክ ነው የምናመልከው። አሳ አጥማጅ ተራ የሆኑ ሰዎች፣ የገሊላ ሰዎች፣ በሰው የተናቁ ቀራጭ የሆኑ ሰዎች መንፈስ ወረደባቸው። እንዴት አይነት ነገር! አንድ የዚህ ዓለም ሰው እኮ ለሞዴልነት ሲፈልግ መልክህን ይፈልጋል፣ አቋቋምህን ይፈልጋል፣ ትከሻህን ይፈልጋል። አሁን እኔ ለሞዴል ማን ይፈልገኛል? እስቲ ይታይ። ከመልኩ መልክ የለኝ፣ ከቁመቱ ቁመት የለኝ፣ ከቅርጹ ቅርጽ የለኝ። መስፈርት የሌለው አገልግሎት ገብቻለሁ እኔ። ለአገልግሎቱ ብቁ አደረገን ይላል። የበቃን አደረገን። ያድናል። ሰው አሳ አጥማጅ ላይ መንፈሱን አወረደ። ይሄ አሳ አጥማጅ ወጣ። አንድ ጊዜ ወጣና በልሳን መጸለይ ጀመረ። እኛ ላይ የተቀመጠ ነገር እንትን አይደለም። ይሄ ምንድን ነው? ህዝበ ግዕዝ አይደለም። ህዝበ ግዕዝ የሚባል ድግምት አለው። እናወራለን። ህዝበ ግዕዝ የሚባል አለ። ወደ ቁልቢ ወደ ግሸን የሚወስድ አለ። እመነኝ አለ። አትፍሩ፣ አትፍሩ፣ አትፍሩ። ህዝበ ግዕዝን ብንጠቀም ኖሮ አዳራሽ ይሞላ ነበር። አንጠቀምም። እኛ መንፈስ ቅዱስ ነው የምንጠቀም።
አሜን።
እግዚአብሔር ክብር ይሁን።
ሲጸልዩ ለጸሎት የተጋ ሰው በሙሉ መጣ ይላል እና በአንድ ጊዜ 3000 ነፍስ ዳነ። ለእግዚአብሔር ክብር ይሁን።
አሜን።
የሚገርም ነገር ነው። 3000 ሰው ዳነ። ወዲያውኑ ሰዎችን አሰሯቸው አሰሯቸው። እኔ በጣም የደነቀኝ እጃቸውን ጫኑባቸው ይላል ምዕራፍ 4። የሚድኑት ግን ቁጥር ይበዛ ነበር። ወደ እስር የሚወስድ አገልግሎት እያገለገልክ እየታሰርክ ሰው ይበዛል። አስደናቂ የአገልግሎት system ውስጥ ነው የገባነው።
አሜን።
እየተደበደብክ ሰው ይከተላል። እና ቀጠለና ደግሞ 5000 ሰው ጋር በዘመናችን አቆጣጠር mega church አቋቋሙ። 8000 ነፍስ ይታይ፣ 8000 ነፍስ። ይሄን ነው የሚሰብኩት። ሌላ የሚያውቁት ነገር የለም። በልሳን ይጸልያሉ። ትንሽ ፈራ ሲያደርጉ ገባ ይሉና የሆነ ነገር ተንፍሰው ይመጣሉ። ይለቁታል አደባባይ ላይ ሰው ይድናል። ግን አንድ ችግር ተፈጠረ። ወዳጃችን ጴጥሮስ የሚያውቀው አሳ ማጥመድ ነው። ቤተ ክህነት ነው ያውቀው። በጣም አደገኛ ነገር ነው። ቤተ ክህነት አደገኛ ነው። ጌታ ክርስቶስ ራሱ ከተቸገረበት አገልግሎት ቄሳር አይደለም። ከቄሳር ቤትማ ሰላም ይሏቸዋል። ከቤተ ክህነት ነው እኮ ሰላም የጠፋው። ትዝ አይላችሁ? ቤተ ክህነት አደገኛ ነው እና የራሱን ቤት ነው እኮ ያስወጡት። ትዝ አይላችሁ? ጌታ ወዴት ነው የሄደው? ወደ ቤተ መቅደስ እኮ የአባቴ ቤት ብሎ እኮ ነው የገባው። በግራም በቀኝም ብሎ ከቤተ ክህነት ነው እኮ ያባረሩት። Church ን የተከለው እኮ ቤተ መቅደስ ውስጥ አይደለም፣ መርከብ ላይ ነው። እነ ማርታ ቤት እኮ ነው አምልኮ የነበረው። ቤተ ክህነት አደገኛ ነገር ነው። ሰው እነ ጴጥሮስን ወዝንቱ ለዝንቱ በማለት አስቸገሯቸው። ተቸገሩ። እነ ጴጥሮስ ምን ያድርጉ? ጴጥሮስ ወንድማችሁ ከልሳን በስተቀር አያውቅም። የቤተ መቅደስ ቋንቋ አያውቅም። ግዕዝ ከነበረም ግዕዝ አያውቅም። ያው ግዕዝ መላእክት የሚነጋገሩበት ነው ሊሆን ይችላል። ግድ የለም ብቻ አያውቅም፣ አያውቅም። ከዓሣ አጥማጅ የመጣ ተራ ሰው ነው። Only አንዲት እውቀት ብቻ ነው ያለችው በልሳን፣ እሷን ነው የሚያውቀው። ደከም ሲለው ተራራራ ቤተ ክህነት አስቸገረው፣ ወጠረው። አየህ ምንን የሚያውቀው ይነግሩታል። መጽሐፈ ምናምን መጽሐፈ ምናምን ሲሉት ጴጥሮስ የት ያቅላል? ልክ እንዳሁኑ ጴንጤ ግድ የላችሁም ጴንጤዎች፣ እግዚአብሔር ይባርካችሁ። ከዚያ እግዚአብሔር ችግር እንደተፈጠረ በአገልግሎት አየ እና ይሄ ነገር መለወጥ አለበት እና ምዕራፍ 9 ላይ አንድ ሰው ይጠራል። ሃሌሉያ።
አሜን።
ምዕራፍ 9 ላይ ስንደርስ አንድ ሰው ተከታትሎ ሊገድል ሲሄድ አንድ ሰው በብዙ ብርሃን መታው። ይኸውልህ simply ይወድሃል ተብሎ አይደለም የዳነው የቤተ ክህነት ሰው። በቤተ ክህነት ሰው ላይ ኃይለኛ ነገር ነው መውረድ ያለበት። ጌታ ምስክሬ ነው። እስቲ ጳውሎስ የዳነበትንና ጴጥሮስ የዳነበትን ተመልከት። ለጴጥሮስ እንድርያስ ነው የተላከው፣ ለጳውሎስ ግን ባለቤቱ ነው የመጣው። በብርሃን መታው። ለመሆኑ ማን ይችለው ነበር? አንድም ሐዋርያ አይሰብከውም። ተሰብኮ ከመጣ በኋላ እንኳ እንዴት እንደሸሹት ትዝ ይላችሁ? በርናባስ ባይኖር ሐናንያ ራሱ የቤተ ክህነት ሰው አናድንም ማለት፣ ምክንያቱም አይቻልም።
Yes.
ጳውሎስ በስንት መከራ ዓይኑን አጥፍቶ እዚህ ቤተ ክህነት ውስጥ ያሉ ወንድሞች አሉ፣ መሪጌቶች ምናምኖች አሉ። እንዴት እንደዳኑ ጠይቋቸው። ኃይለኛ ኃይለኛ ጉልበት አይመስልም? ኃይለኛ ጉልበት አልተጠቀመም። አይኑንም መንገዱንም ዘግቶ አዳነ።
በስንት መከራ በርናባስ የሚባል counselor አጠገቡ አስቀምጦ ማንም ሊቀላቀለው ሐዋርያት እንኳ በመንፈስ እንኳ ተሞልተው ጳውሎስን መቀላቀል አደጋ ነው። እና እግዚአብሔርን አደነኩት። የገረመኝ እንደው ታውቃላችሁ፣ ጳውሎስን ጠራ። ጳውሎስን ጠራና ጥቂት ከሄደ በኋላ 11ዱን ጸጥ አላደረጋችሁ? የሉም። ለምን እንደው ታውቃላችሁ? ምን ይላል መጽሐፍ? ጳውሎስም መጽሐፍትን እየጠቀሰ መልስ ያሰጣቸው ነበር ይላል። ይኸውልህ በጴጥሮስ አልሆን ያለ አገልግሎትን ቤተ ክህነትን ለመድፈር፣ ቤተ መንግስትን ለመድፈር ጳውሎስ የተባለ ሰው አመጣ። Why ጳውሎስን ለምን ነው የጠራው ብዬ ጠየቁ። እናንተ ለምንድን ነው ጳውሎስን የጠራው ብዬ ስል የቤተ ክህነትም የቤተ መንግስትም ቋንቋ ያውቃል። ስለዚህ ቤተ ክህነት ድምፁን ለማጥፋት እንዲቻል ጳውሎስን ጠራው እና ሲጠራው ያለው እሱ ምንድን ነው ብሎ ሐናንያ ሲጠይቀው እሱ በነገስታትም በአይሁድም በአሕዛብም ፊት ይቆማል፣ ለሶስቱም ምቹ የሆነ አገልግሎት ያድናል።
አሜን።
እና መጽሐፍ ሳይ ጥበበኛ አምላክ አለ የምናመልከው። ጴንጤዎች ስድብ አይደለም፣ በጣም ነው የምወዳችሁ። በጣም እግዚአብሔር ይባርካችሁ። እና ጴንጤ ቤት ሆኖ ይጸልያል። ይፍረስ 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 ይላል። እና አንዳንድ ቤተ ክህነት መግባት ያስፈልጋል። ይፍረስ ብቻ ይሆናል። እና የቤተ ክህነት ሰዎች መዳን አለባቸው። I think ይህን መጽሐፍ ሳይ ከዚህ በፊት የነበሩ ወንድሞቼን ስመለከት ልክ እነሱ ቤተ ክህነት ውስጥ እግዚአብሔር ሲገባ ቤተ ክርስቲያኒቱ ወገቧን ተያዘች እና የመሰለኝ እኔ እንዲህ አይነት መጽሐፍቶችን በምናይበት ጊዜ መጽሐፋቸውን እየጠቀሰ መልስ የሚያሳጣቸው ሰዎች መፈለግ አለበት። ቲክቶክ ላይ ምን ላይ ብዙ ወንድሞችም አሉ፣ እዚህም አሉ፣ እኔም እናገለግላለን ቲክቶክ ላይ ምናምን ምናምን። እና እነዚህ እንደው ከቤተ ክህነት አካባቢ መጡ በሰንበት ትምህርት ቤት የሚለፉ በምን የሚለፉ ብቻ በዚያ ግቢ ውስጥ ያለፉ ሰዎች ማቴዎስ ሉቃስ ከማለት ይልቅስ አትናቴዎስ ማለት ይቀላቸው። አትናቴዎስ በጣም ጥሩ ሰው ነው። ጎርጎሪዎስ ማለት ይቀላቸው። እና ደግሞ ምድረ ጴንጤ ደግሞ ከጎርጎሪዎስ ጋር አይጣጣም፣ አይጣጣም። እሱ ደግሞ ከልሳን ጋር በቃ ከኢየሱስ ይበቀር ሌላ የለም። እሱ ጎርጎሪዎስን የሚያውቅ ሰው ይነሳ ይነሳ በሉኛ። እነዚህ መጽሐፍቶች ይህንን የተኩልን እኔ እነ ጴጥሮስ ጴንጤ ይመስሉኛል። ጴንጤዎች ነው የሚመስሉኝ እነ ጴጥሮስ። እና ጴንጤዎች ሲያገለግሉ አንድ department ክፍት ሆነ ማለት ነው ወደ ቤተ ክህነት የሚገባ። እና እግዚአብሔር ያን ቤተ ክህነት ያንን ክፍተት department ሞልቶታል። አሜን በሉ። በኋላ ሲገባው ቀኝ እጃቸውን ሰጡኝ ይላል ጳውሎስ። ስለዚህ እግዚአብሔር ትልቅ ስራ ሰርተዋል። ክፍተታችን ሞልቶታል። ለቤተ ክህነት የሚሆኑ ሰዎች ተነስተዋል። ለቤተ መንግስት የሚሆኑ ሰዎች ተነስተዋል። ለአሕዛብ የሚሆኑ ሰዎች ተነስተዋል። ለፈላስፎች የሚሆኑ ሰዎች ያስፈልጉ በጣም የሚገርም ለእስላሞች የሚሆኑ ሰዎች ተነስተዋል። ሰው ክፍተታችን የሞላ እግዚአብሔር የተባረከ ይሁን። ለእግዚአብሔር ክብር እንስጥ። አንድ ሁለት ነገሮችን ብቻ ተናግሬ ወደ መጽሐፉን እንደው ትንሽ ነገር ያየሁትን ያሳቀኝንም ጭምር ተናግሬ እወርዳለሁ። ዛሬ አሁን ቃል እግዚአብሔር ለመማርም እኔ appetite ያላችሁ አይመስለኝም፣ ያለንም አይመስለኝም። ምክንያቱም ጭውውታችን ርዕሱ እንደነገሩን የዚህ መጽሐፍ መመረቅ ነው። ስሙን አይታችሁታል። ስሙ የሚደንቅ ነገር ነው። ገላትያ ምዕራፍ 6 እንዲህ የሚል ቃል አለ፣ ከቁጥር 7 እስከ 10 ድረስ እንደዚህ ይላል። አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳልና። ባንዝልም በጊዜው እናጭዳለን። ባንዝልም በሉልኝ፣ በጊዜው እናጭዳለንና። የተባረከ። መልካም ስራ ለመስራት አንታክት። እንግዲህ ካገኘ
ጊዜ ካገኘ።
ዝም ብሎ የጀመርነው ቃል ነው። እንግዲህ ጊዜ ካገኘ፣ በሌላ አባባል እድል ካገኘ፣ መቆየት ከቻል፣ መሰንበት ከቻል፣ ሁኔታዎች ከረዱ፣ I think እንትን ያለው ቃል የሚሆን ነገር አይደለም። ሁኔታው ግን ካገኘ አንድ ነገር እናድርግ ነው የሚለው። እግዚአብሔር የተባረከ ይሁን። እናመሰግናለን።
አሜን።
ስምህ ለዘላለም የተባረከ ይሁን።
አሜን።
ጌታ ሆይ ቃልህን ደጅ ክፈትልን፣ ልንሰማሃለን።
አሜን። አሜን።
ተናገረን።
አሜን።
ለአንተ ክብር ይሁን።
አሜን።
በኢየሱስ ስም።
አሜን።
አሜን። ሐዋርያው ቅዱስ ጳውሎስ በዚህ በገላትያ ላይ እንደነገረን እኔ የምፈልገው ቃሎች እነዚህ ናቸው። አንደኛ የምናየው ሰው የዘራውን ያጭዳል። Principle፣ የምትዘራውን ታገኘዋለህ። እንዳታገኘው በልሳን ቀርቶ በመላእክት ቋንቋ ጸልይ፣ የዘራውን ታጭዳለህ። ይህ ለሁለቱም ያገለግላል። እኔ አሁን በመጥፎ አላወራም። እዚህ ውስጥ ያለን ሰዎች በደሙ የተቀደስን ነን። ስለ መልካም ነው የማወራው። እኔ እዘራለሁ፣ አጭዳለሁ። መልካም ነገር ነው የምዘራው፣ ይርዳኛል። እኛ ውስጥ ክፋትን የሚዘራ፣ ዝሙትን የሚዘራ፣ ሌብነትን የሚዘራ አለ ብዬ አላስብም። ማሰብም የለብኝም። ደግሞ አናደርገውም። አናደርገውም። ድፈሩ፣ አናደርገውም። ነውር አይደል? በነገራችን ላይ ኃጢአት የምንሰራው ለምንድን ነው ታውቃላችሁ? ኃጢአት መስራት እንዳንችል የሚያደርግ ጸጋ እንዳለ ስለማናውቅ። እውነቴን ነው። የከበረ ጸጋ ተቀብለናል። አንደኛ ዓለምን የሚያድን capacity ው፣ አቅሙ፣ መጠኑ ዓለምን ያድናል። ይችን ሰው አይደለም የተገለጠው ያድናል። እግዚአብሔር 10 ሰው ታሞ ለ10 ሰው አይደለም መድኃኒት ያዘዘው፣ ዓለምን ማዳን የሚችል ጸጋ ነው የወረደው። ወርዷል ጸጋ። በአንተ አትለካው። አንተ የጠብታ ያህል ነው የምትድነው። ጸጋው ግን ገና ይሸፍናል። ግን ዓለምን ጌታ እስኪመጣ ድረስ የሚወለደው ሁሉ ማዳን የሚችል ነው። በየጊዜው ማዳን አያመርትም እግዚአብሔር። ሰው ሲመጣ አይደለም የሚያመጣው። Once ወርዷል ጸጋ ሲያድናል። ጸጋ ወርዷል።
ጸጋው ወርዷል።
ይህን የተማርነው ከጴንጤዎች ነው። በሏት የምትል ደስ ስለምትል ከዚያ ላይ የተማርነው። ለእግዚአብሔር ክብር ይሁንልን። አንዳንዷን ንቅዳት እንጂ እስከ መቼ ታፍነን? ዓለምን የሚያድን ጸጋ። በጣም የሚገርማችሁ የሚያድን ጸጋ ነው የተቀበልነው። የሚገርም ነገር ነው። ስለ ጸጋው ሳስብ ሁልጊዜ እግዚአብሔርን አመሰግናለሁ፣ ደስ ይለኛል። ጸጋው ባይኖር አሁን ትቀበሉ ነበር? እንቀባበል ነበር? ጸጋው እኮ ነው። ምንድን ነው ያለው? አገኙ ሰው ያደረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ
ጌታ ሆይ
ሰው ያደረገኝ ጸጋ
ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን።
ይቅርታ ነው የምጠይቀው፣ ዜማ አበላሸሁ። ጸጋው ከክብር እንሰጠዋለን። ጸጋው ጸጋው ነው ያዳነን። ሐኪም ዳሶ ቅጠል በጥሶ ስራ ስር ምሶ አይደለም የዳን፣ ጸጋ።
አሜን።
በጸጋ ከለላ ውስጥ ነው ያለነው።
አሜን።
የጸጋው ክብር እየሰጠ ነው። ደስ የሚለኝ ይሄው ጸጋ፣ ይሄው ጸጋ፣ የዳንበት ጸጋ፣ ያዳንን ጸጋ፣ ኃጢአተኝነትና ዓለማዊ ምኞትን ክደን፣ እግዚአብሔር ክብር ይሁንለት። ክደን፣ no, no, no፣ እንዳንሰራ ክደን እንደሌለ እንድንቆጥር የማድረግ ብቃት አለው። አንተ አልቻልክም ማለት ጸጋው አይችልም ማለት አይደለም። ይችላል። ጸጋው
ይችላል። ይችላል።
አንዳንድ ሰዎች ይፈሩናል እና ኃጢአት አትሰራም ማለት ነው ምናምን። ባካችሁ ተውኝ። እኔ የምልህ የጸጋውን ስፋት ነው የምነግርህ።
አሜን።
ክደነው እንደሌለ ቆጥረነው ኃጢአት እንዳናደርግ ይችላል። እግዚአብሔር እናመሰግናለን።
አሜን።
እኔ ስለ ኃጢአት ብዙ ላወራ አልፈልግም። በአማኞች መካከል ኃጢአት ከቶ አይሰማን የሚለው እኔ ስለሱ አላወራም። የመጀመሪያው ነገር ገላትያ ላይ የምናገኘው ሰው የዘራው ነው። ስለዚህ ስለ ዘር እናወራለን። ስለ ዘራችን እንነጋገራለን። ምንድን ነው የምንዘራው? ምንድን ነው የምትዘራው? ምንድን ነው የምትዘሪው? እንጨዋወታለን። አንደኛው እሱ። ሁለተኛው ለዘራነው ነገር reward አለው፣ ያድናል። ለምናደርጋት ነገር እግዚአብሔር አንድ ቀን ይከፍላል።
አሜን።
በጣም የሚገርም ነው። የማይዘነጋ አምላክ አለ። ማስታወሻ ይይዛል። አይታችኋል። አንዳንድ አለቆች አሉ ማስታወሻ ይይዛል። አንዳንድ አለቆች የሚይዙት ማስታወሻ ግን ጥፋት ነው አይደለም? ይመዘግብልሃል። አንድ ቀን ሰብስቦ ይነግራል። እግዚአብሔር እንደሷል ማስታወሻ ያስፈልገው። ለምናደርጋት ነገር ግን reward አለ። ይኸው ጳውሎስ አንድ ቀን ምን አለ? መጣ። እኔ እኮ ጨረስኩ። አሁን የሚቀረኝ ምንድን ነው? አክሊል ነው የሚቀረኝ አለ። Reward ኣችን እናውቃለን። እስቲ አክሊል ነው የሚቀረኝ በሉ።
አክሊል ነው የሚቀረኝ።
ድምጻችሁ ግን ለአክሊል ቀርቶ ለዋንጫ የሚሆን አይመስለኝም። እሺ ተውት። እና ለሰራነው ስራ ዋጋ ምርት እናገኛለን፣ ካልዛልን እናጭዳለን ይላል። ሶስተኛ ደረጃ ጊዜ የምናገኝ ከሆነ ይላል። ስለ time ያወራል። እነዚህ ሁለት ነጥቦችን ነው የምናገር ብያለሁ። ጊዜ ካገኘን ደግሞ ይላል። That means ምን ማለት ነው? ነገሩ ጠባብ ነው ማለት ነው። ይርዳል። አንዳንዶቻችሁ አሁን እዚህ ውስጥ ያላችሁ 25 30 ምናምን የሆናችሁ፣ ደግሞ ሸምገል ያላችሁ 40ዋን ምናምኗን ያለፋችሁ ሰዎች ካላችሁ ጉዳዩ የእድሜ ቁጥር ጉዳይ አይደለም፣ ስራ የመጨረስ ጉዳይ ነው። በ23 ልትሄድ ትችላለህ፣ በ15 ሊሄድ ይችላል፣ በ80 ሊሄድ ይችላል። አሁን የርዝማኔው አይደለም፣ የመጨረስ ነው።
አሜን።
በነገራችን ላይ የጌታችን እድሜ እዚህ ውስጥ ካለን ሰዎች ያንሳል አይደል? በ33 ከምናምን ሊሄድ እንዲህ አልነግራችሁም እንጂ እኮ እኔ በብዙ በልጠዋለሁ። በስጋ ነው ደግሞ ሌላ ነገር በስጋ እድሜ ነው። ኦሆ